ይህ ፌርማታ ረፋድ አጫጭር ነው። በቅድሚያም ኢራን። አሜሪካ በኢራን የነዳጅ ተሸካሚ መርከቦች ላይ ተጨማሪ ማዕቀብ ጣለች። የዚህ ተጨማሪ ማዕቀብ ዓላማ ኢራን የነዳጅ ምርቷን በዓለም አቀፉ ገበያ በመሸጥ የኒውክሌር ፕሮግራሟን ለመደገፍ የምታደርገውን ጥረት ለማስቆም የሚረዳ ነው የተባለለት ሲሆን፣ ከ2 ወራት በፊት ተጥሎባት ከነበረው ማዕቀብ ጋር ተመሳሳይነት አለው። እንደ አልጀዚራ ዘገባ ከሆነ ኢራንን ለዚህ ተጨማሪ ማዕቀብ የዳረጋት ባሳለፍነው ጥቅምት 1 በእስራኤል በሚገኙ ወታደራዊ ሳይቶች ላይ ያደረሰችው የሚሳኤል ጥቃትና የኒውክሌር ፕሮግራሟን ማፋጠን መጀመሯ ነው ተብሏል። ደቡብ ኮሪያ። የብሔራዊ ውትድርናን ለማስቀረት ሆን ብሎ የወፈረው ደቡብ ኮሪያዊ በእስራት ተቀጣ። ኦዲቲ ሴንትራል በዘገባው የ26 ዓመቱ ደቡብ ኮሪያዊ ወደ ወታደር ቤት እንዳይሄድ ሆን ብሎ ከመጠን በላይ በመመገብ መወፈሩ ከተደረሰበት በኋላ የአገሪቱ ፍርድ ቤት የ1 ዓመት እስር በይኖበታል። በደቡብ ኮሪያ ዕድሜያቸው ከ18 እስከ 35 የሆናቸው በሙሉ ጤንነት ላይ የሚገኙ ወንዶች በሰራዊቱ ውስጥ ቢያንስ 21 ወራትን ማሳለፍ ግድ ይላቸዋል። ነገር ግን ለወታደርነት ብቁ አይደሉም ተብሎ ከታሰበ አሊያም በሕክምና የተረጋገጠ ሕመም ካለበት ከዚህ ግዳጅ ነፃ ይሆናሉ። ይህም የ26 ዓመቱ ደቡብ ኮሪያዊ ከወፈርኩ መመዘኛውን አላሟላምና ወታደርነት ይቀርልኛል በማለት ከመጠን በላይ ተመግቦ ቢወፍርም መጨረሻው ግን ለ1 ዓመት ዘብጥያ መውረድ ሆኗል። ከዛው ከደቡብ ኮሪያ ሳንወጣ ደቡብ ኮሪያ በወታደራዊ ሕግ ወይም martial law ስር እንድትሆን የታወጀው የፕሬዝዳንቱ ትዕዛዝ በፓርላማ አባላት መታገዱ ተሰምቷል። የደቡብ ኮሪያ ፕሬዝዳንት ዲሞክራሲ የሰፈነባት አገራቸው በወታደራዊ ሕግ ስር እንድትሆን በድንገት ማክሰኞ ህዳር 24 ማወጃቸው አገሪቱን ያስደነገጠ ክስተት ሲሆን፣ አገሪቱ በ5 አስርት ዓመታት አይታው የማታውቀውን ይህን አስደንጋጭ ውሳኔ ለመወሰን ምክንያታቸው ጸረ መንግስት ኃይሎችና የሰሜን ኮሪያ ስጋት ነው ብለው ነበር። ነገር ግን ወታደራዊ ሕጉ በታወጀ 2 ሰዓት ባልሞላ ጊዜ ውስጥ የፓርላማ አባላቱ ፕሬዝዳንቱን ተቃውሞ በምክር ቤት ከተሰበሰቡ በኋላ አስቸኳይ የድምፅ ምርጫ በማድረግ ውሳኔውን አግደዋል። ፕሬዝዳንቱ ይህንን ሕግ እንዲያወጁ ምክንያት የሆናቸው እሳቸው እንዳሉት የውጭ ኃይሎች ስጋት ሳይሆን ውስጣዊ የፖለቲካ ችግሮች እንደሆኑ ግልጽ የሆነውም ብዙም ሳይቆይ ነበር። በሺዎች የሚቆጠሩ ደቡብ ኮሪያውያን ውሳኔውን በጽኑ ተቃውሞ ወደ ፓርላማ አምርተው ነበር። አንዳንዶቹ የሕንፃውን ግቢ አጥር ጥሰው በመግባት እንዲሁም በአጥሮቹ ላይ ተንጠላጥለው ወደ ፓርላማ ለመግባት ሲሞክሩ ታይተዋል። በዚህም በተቃዋሚዎችና በፖሊሶች መካከል ግጭት መፈጠሩ ተዘግቧል። ውሳኔያቸው በፓርላማ አባላት የታገደባቸው ፕሬዝዳንት ዮን የምክር ቤቱን ድምፅ ተቀብያለሁ እንዲሁም ሕጉን አንስቻለሁ ለማለት ከጥቂት ሰዓታት በኋላ ብቅ ብለዋል። በአገሪቱ ወታደራዊ አገዛዝ በድንገት መጀመሩን ተቃውመው ከፓርላማ ውጭ ተሰብስበው የነበሩ ሰልፈኞችና የፓርላማ አባላት ፕሬዝዳንቱ ከስልጣን እንዲነሱ እየጠየቁ ይገኛሉ። እንግዲህ እንደ ቢቢሲ ዘገባ ከሆነ ፕሬዝዳንቱ በእርግጥም ከስልጣናቸው ሊነሱ አልፎ ተርፎም ከፓርቲያቸው ሊባረሩ የሚችሉበት እድል እንዳለ ነው። በፌርማታ አመሻሽ አጫጭር እስከምንገናኝ ቸር እንቆይ።